ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው እንከታተላለን። መሌ፣ ወደ መረጃዎች ማለፍ ትችላለህ።
አመሰግናለሁ ሀብታሙ። በኢትዮጵያ ፕሪሚየር ሊግ የ22ኛ ሳምንት ጨዋታዎች ባህር ዳር ከተማ ከሀዲያ ሆሳዕና አቻ ሲለያይ የኢትዮጵያ መድን ደግሞ ድል ቀንቶታል። ባህር ዳር ከተማዎች ትናንትና ከሀዲያ ሆሳዕና ጋር ባደረጉት ጨዋታ ገና በ12ኛው ደቂቃ የፍጹም ቅጣት ምት ቢያገኙም ቸርነት ጉግሳ አምክኖታል። ብዙ ጊዜ ጉልበት ያመዘነበት ይኸው ጨዋታ እምብዛም ጠንካራ ሙከራዎችም አልታዩበትም። በጨዋታው የባህር ዳር ከተማ ተጫዋቾች ሙጂብ ቃሲምና ግብ ጠባቂው ፔፒ ሰይዶ በጉዳት ተቀይረውም ወጥተዋል። ጨዋታው ያለ ግብ ተጠናቋል። ባህር ዳር ከተማም ለሁለተኛ ተከታታይ ጊዜ አቻ ውጤት አስመዝግቧል። በአንጻሩ ሀዲያ ሆሳዕና በውድድር ዓመቱ ካደረጋቸው 22 ጨዋታዎች 13ኛ አቻ ውጤቱ ሆኗል። ባህር ዳር ከተማ ትናንትና ባያሸንፍም ውድድሩ ወደ ድሬዳዋ ካመራ በኋላ ያልተሸነፈ ብቸኛው ቡድን ሆኖ ዘልቋል። በትናንትና ሌላ ጨዋታ የወራጅ ስጋት ውስጥ የሚገኙት ወልቂጤ ከተማና ኢትዮጵያ መድን ተገናኝተዋል። በመርሃ ግብሩም ኢትዮጵያ መድን 3-0 አሸንፏል። በተከታታይ ሁለት ጨዋታዎች ያሸነፈው መድን በመሻሻል ላይ ይገኛል። ዛሬ የሁለተኛ ሳምንት ጨዋታዎች ሲቀጥሉ ፋሲል ከነማ ከአዳማ ከተማ የሚገናኙበት ጨዋታም ይጠበቃል። በደረጃ ሰንጠረዡ ፋሲል ከነማ ሰባተኛ፣ አዳማ ከተማ ደግሞ ስድስተኛ ደረጃ ላይ ይገኛሉ። በመካከላቸው የአንድ ነጥብ ልዩነት ብቻ መኖሩ ዛሬ የሚደረገው ጨዋታ የደረጃ ለውጥ ያስከትላል። ዛሬ የሚያሸንፍ ቡድን ደረጃውን እስከ አራተኛ ከፍ ማድረግ መቻሉም ጨዋታው ትኩረት ሳቢ አድርጎታል። ጨዋታው ምሽት 1 ሰዓት ሲል ይጀምራል። ቀደም ብሎ 10 ሰዓት ሀምበሪቾ ዱራሜ ከሐዋሳ ከተማ ጨዋታቸውን ያከናውናሉ። የኢትዮጵያ ሴቶች ከፍተኛ ሊግ ውድድር ትናንት በተደረገ ጨዋታ ፋሲል ከነማ ባህር ዳር ከተማን አሸነፈ። ትናንትና ትኩረት የነበረው ጨዋታ የአማራ ክልል ክለቦች የተገናኙበት የእርስ በርስ መርሃ ግብር ነበር። በመርሃ ግብሩም በሊጉ ሁለተኛ ደረጃ የሚገኘው ባህር ዳር ከተማ ሴቶች ቡድን በሊጉ አጋማሽ ከነበረው ፋሲል ከነማ ጋር ነበር የተጫወቱት። በጨዋታው ምንትዋቦቹ 1-0 አሸንፈዋል። ብቸኛዋን የድል ግብ ቤተልሔም ሽመልስ አስቆጥራለች። ተጫዋቿ የውድድር ዓመቱ ዘጠነኛ ግቧ ሲሆን ከፍተኛ ግብ አግቢነቱንም እየመራች ትገኛለች። የፋሲል ሴቶች ቡድን ሁለተኛው ዙር ውድድር ከተጀመረ በኋላ ስድስት ጨዋታ አድርጎ አምስት አሸንፏል። ምንም ሽንፈት አላስተናገደም። ውጤቱን ተከትሎ የፋሲል ሴቶች ቡድን ከመሪው ቂርቆስ ክፍለ ከተማ በ5 ነጥብና ከተከታዩ ባህር ዳር ከተማ 1 ነጥብ አንሶ ሶስተኛ ደረጃም ተቀምጧል። በሌሎች የትናንት ጨዋታዎች መሪው ቂርቆስ ክፍለ ከተማ ንፋስ ስልክ ላፍቶን 1-0 አሸንፏል። ሶስተኛ ደረጃ የነበረው ሸገር ከተማ በአምቦ ጎል ፕሮጀክት 2-0 መሸነፉ ወደ አራተኛ ለመንሸራተት ተገዷል። ከኢትዮጵያ ሴቶች ከፍተኛ ሊግ ሁለት ክለቦች ወደ ፕሪሚየር ሊጉ የሚያድጉ ሲሆን ቂርቆስ ክፍለ ከተማን ተከትሎ የተቀመጡት ባህር ዳር ከተማና ፋሲል ከተማ ያንን ለማሳካት የተሻለ እድል ይዘዋል።